ሻካላካ ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁና የተከበራችሁ የኢቢኤስ ሬጌና አፍሮቢት ተመልካቾቻችን፣ መላው ዓለም ላይ የምትገኙ የኢቢኤስ ተመልካቾች ሰላምና ጤና ክብርና ምስጋና እያለን ፕሮግራማችንን ዛሬ እንደተለመደው ሳምንታችንን ጠብቀን አዳዲስ እንግዳዎች ይዘንላችሁ መጥተናል። ይህንን ፕሮግራም ማዘጋጅላችሁና ማቀርብላችሁ እኔ ራስ ብሩክ ነኝ። የዛሬ እንግዳዎቼ ራስ ሙሌ በስተግራ ይገኛል። በቀኝ ደግሞ ኮሜዲያን ሚሊዮን፣ ያው እስካሁን ድረስ በተከታታይ አዳዲስ የሚያስቁ ቪዲዮዎች ክሊፖችን በመስራት stand up comedian stage ላይ በጣም የሚታወቅ ነው። በጣም የሚያስቁ ነገሮች ይሰራል። ኮሜዲያንም ነው፣ ዘፋኝም ነው። ከዛም አልፎ ዳንሰኛም ነው ማለት እንችላለን። ራስ ሙሌም ዳንሰኛ ነው። ሁለቱም እንግዲህ በብዙ multi talented ናቸው እና ከእነሱ ጋር የምናሳልፈውን ጊዜ አብራችሁን ተመልከቱት፣ ተዝናኑበት፣ ፈታ በሉበት። እንግዲህ አብራችሁን ቆዩ። ቦም ሻካላካ ኤሳይ ራስ ሙሌ አመሰግናለሁ እዚህ ድረስ ስለመጣ።
ወይ እኔም እዚህ ድረስ ስለጋበዝከኝ አመሰግናለሁኝ።
እጅ ላይ የሚገኘው ራስ ሙሌ ሙሉቀን ፀሐይ አይደለ ስም?
አዎ።
እንደራሴ አልበም ከመሰራቱ በፊት በጣም ብዙ ታሪክ እንዳለ አውቃለሁ። በ stage ላይ ቲያትር ቤትም ብዙ ታሪኮች አሉና እስቲ ስላንተ የሙዚቃ አጀማመር፣ የጥበብ አጀማመር እስቲ ትንሽ አጫውተን።
እሺ፣ ያው ሙዚቃን የጀመርኩትኝ እንደ ማንኛውም ሰው በክበባቶች ውስጥ ነው። የቀበሌ ክበብ ወይም ደግሞ ይሄ በ group ተሰብስበ የምትሰራቸው እንትን group ኦች አሉ እና በዛ መልኩ ነው የጀመርኩትኝ። የጀመርኩት ወደ ሳሪስ አካባቢ እዛ ነው። ድምፅም ውዝዋዜም። ከዛ በኋላ በመቀጠል የሄድኩትኝ ወደ ራስ ቲያትር ነው። ለመጀመሪያ ጊዜ የተቀጠርኩትኝ በውዝዋዜ ነው፣ በዘመናዊ ዳንሰኛ ራስ ቲያትር ውስጥ። ከዛ በኋላ እዛው እየሰራው የድምፅ ችሎታዬን ለማዳበር እዛው ውስጥ ችያለሁ። እንደዛ እንደዛ እያልኩ ነው እንግዲህ ከብዙ ውጣ ውረድ በኋላ ወደ ሙዚቃው የገባሁትኝ። በክለባትም ብዙ ጊዜ አሳልፍ ያለውኝ። እነዛን ነገሮች በማሳልፍበት ጊዜ ባገኘሁት ልምድ፣ ባገኘሁት እውቀት እና ከህዝብም በተቸረኝ ፍቅር ነው ወደ አልበም ስራው የገባሁትኝ። ያው ታውቀዋለህ፣ የአልበም ስራ በጣም ያደክማል፣ ብዙ ልፋት የሚጠይቅ ነው። ለምን ለህዝብ ጥሩ ነገር ይዘህ መምጣት ስትፈልግ ብዙ መድከም አለብህ። ጥሩ ጥሩ ነገሮችን መምረጥ አለብህ። ከዜማ አንጻር፣ ከቅንብር አንጻር፣ ከግጥም አንጻር እሱን ለማድረግ ብዙ ለፍቼበታለሁኝ። Almost እንግዲህ ያው ረዥም ጊዜ ይሄን ያህል አመት ስንል ትንሽ ሰዎችን እናሰለቻለን። ብቻ ያው ብዙ መልፋት አለብህ። ብዙ ነገር ስትለፋ ጥሩ ነገር ትሰራለህ። ስለዚህ ያን ብዙ ልፋት ለፍቼበታለሁ። ጥሩ አልበም ነው ብዬ አስባለሁ።
አዎ፣ እኔ በጣም ወድጄዋለሁ።
አዎ፣ ከህዝብም ጥሩ ምላሽ አግኝቼበታለሁ። የተወሰኑ ዘፈኖቹ ተወደዋል፣ በጥሩ ሁኔታ ተወደዋል።
አዎ፣ የስለት ልጅ የምትለዋ ሙዚቃ በጣም እንወዳታለን።
ከህዝብ ጋር ያስተዋወቀኝ እንዲያውም የስለት ልጅ አልበሜ ላይ ከተትኩት እንጂ ነጠላ ዜማ ነበረ። አዎ፣ ቅድሚያ ነበር የወጣው። እሱ በጣም ተወዷል። ከህዝብ ጋር በጣም በጣም ያስተዋወቀኝ ዘፈን እሱና አገባሻለሁ የሚለው ዘፈን ነው። አገባሻለሁ አጋጣሚ የመጀመሪያ single ኤ ነው። አልበሜ ላይ አልተካተተም። የስለት ልጅ ግን ተካቷል።
በጣም ደስ ይላል። አንዱን ቪዲዮ ክሊፕ እንጋብዛቸው፣ ለማንኛውም ለማስታወስ ያክል አይደለ?
አመሰግናለሁ። እንችላለን።
የስለት ልጅን እንጋብዛቸውና ተመልሰን መጠን ደግሞ ከሚሊ ጋር ጨዋታችን እንቀጥላለን ማለት ነው። ሚሊ፣ ወደ አንተ መጥቻለሁ።
ወይ።
እንግዲህ አንተ multi talented ከሚባሉት ውስጥም አርቲስቶች አንተ አንዱ ነህ። ኮሜዲያን ነህ፣ ተወዛዋዥ ነህ፣ እንደገና ዘፋኝም ነህ። እንዴት ነው፣ አይከብድም? ሶስቱንም በአንድ ላይ ማራመድ?
ምን?
አንድ ናቸው።
አዎ።
ቪዲዮ ክሊፖች ዩቲዩብ ላይ ሳያቸው በጣም ያዝናናሉ። በጣም ብዙ ተመልካችም አግኝተዋል አይደለ?
አዎ አዎ
አንድ እንደውም construction ስራ ቱታ ለብሰህ የምትሰራው ቪዲዮ ክሊፕ በጣም
ግንበኛ ነኝ።
ግንበኛ ነኝ።
ግንበኛ ነኝ፣ አናጢ ነኝ፣ invest ለማድረግ ራዕይ ያለኝ ነው የሚለው።
ነበርክ እንደ ግንበኛ ግን?
Art ኡ ላይ እየገነባው ነበር።
አዎ፣ art ኡና እስቲ ሚሊ ትንሽ ስለ ራስህ አጫውተን። እንዴት ነው ጥበብ የጀመርከው? እዚህ ሙያው ስገባ እንዴት ነው አጀማመሩ?
አዎ፣ እኔ ስጀምር ትምህርት ቤት ላይ ነው። ያው mini media ላይ እንደዚህ ይሳተፍ ነበር። የሚገርም ነገር ጩጬ ሆኜ mother ን ክራር ግዢልኝ አልኳት እንደዚህ እና በቃ አለ አይደለ በቃ የሙዚቃው እንትን ገና ጩጬ ነኝ እኮ እና የዘበኛችንን ድምፅ አስመስል ነበረ የነ mother ን ምናምን በቃ ተንኮል ሲነግሩኝ በቃ የጩጬነቴ ገብቷል።
ቀሚስ ለብሰህ ትሸውደናለህ ምናምን ይሉኛል። የተለያየ በቃ character ኦች እንትን እያልኩ ያው art ኡ ታውቃለህ እና የብዙዎቹን ድምጽ በቃ ከሰፈራችን ጀምሮ እንደዚህ የአንድ ሰውን አካሄዱን ምናምን ኮፒ ያደርግ ነበር። እና ከዛም በኋላ ትምህርት ቤት ላይ እንደዚሁ ይሆናል አይደለ እረፍት ምናምን ስንሆን ዘፍንላችኋለሁ፣ እጫወታለሁ፣ ድምጽ አስመስላለሁ ምናምን ያው በዛው በዛው እንትን እያልኩ ሄድኩ። በነገራችን ላይ በዚህ አጋጣሚ ሰይፉን ላመሰግነው እወዳለሁ። ሰይፉ ነው ለእኔ መውጣት መጀመሪያ ጊዜ show ላይ ከመቅረቡ prank ከማድረጋችን በፊት ሬዲዮ ላይ የሆነ ሌሊት ላይ በጣም ብዙ አመታት ነው እንግዲህ አንድ 8 ምናምን አመት በፊት ነው ሬዲዮ ላይ ደወልኩለት እና talent search ላይ ደውዬ talent ኤን አሰማው አስታውሳለሁ። የተለያየ ድምጽ እና የኮሜዲያኖችን ድምጽ ነበር ያስመሰልኩት እና በቃ የተለያዩ ሆቴሎች እዚህ ቦሌ አካባቢ ያሉት እንትን አሉኝ። እስከ 10 ምናምን ሺህ ብር ተሸልሜያለሁ አስታውሳለሁ። አዎ እንትን አሉኝ። አቶ ኢዮብ ደወለ ምናምን ስራዎች እንደዚህ ያሉ። ከዛም በኋላ show ላይ ደግሞ prank አረግናት ቤቴ ዋኖስን ምናምን show ላይ አይኗን አስሯት ምናምን። ከዛም በኋላ እና ሰይፉ ብዙ ጊዜ ሬዲዮ ላይም እንደዚህ በቃ እንትንና ለኔ መውጣት በዚህ አጋጣሚ ሰይፉ አዎ ትልቅ አስተዋጽኦ አለው እና thank you ልል እፈልጋለሁ ለሰይፍሽ።
አንድ ሁለቴ በጣም ደስ ይላል። ሰይፉ ፋንታሁን ለብዙ አርቲስቶች የመውጫ መንገድ በጣም በመሆን ታዋቂ ነው።
አዎ
ታዋቂዎችንም ያቀርባል፣ ወጣቶችንም ያቀርባል እና ሰይፉ big up እንላለን። እስቲ መጀመሪያ ላይ ካሰማው ካስመሰልካቸው ነገሮች ትንሽ አጫውተንና ከዛ ወደ video clip እንሄዳለን።
እሺ ክበበው ገዳና ፍልፍሉን ለምሳሌ እንትን ብዬ ነበር ያን ያቀረብኩት አስታውሳለሁ። ፍልፍሉ ሲናገሩና ደንግጦ ነበረ ኋላ ሁሉ ሰይፉ በዛን ጊዜ ማለት በጣም ገርሟቸው እንትኑ እኔ የምልህ ሰይፉዬ እንዴት ነህ? ሰላም ነው ወይ? ጤና እንዴት ነው? የሰው ልጅ እኮ ዋና ጤና ነው። አንገቱን ተቆርጦ ይሄዳል። ሰይፉዬ ፍቅር አዲስ ነቃ ጥበብና ጌራ ወርቅ ነቃ ጥበብ አንድ ናቸው አይደሉም ብሎ ለክበበው ቢጠይቀው ፍልፍሉ ፍቅር አዲስ ነቃ ጥበብና ጌራ ወርቅ ነጋ ጥበብ ክቤ አንድ ናቸው አይደሉም? እህትና ወንድም ናቸው አይደሉም ቢለው አይ አንተ ሁለቱ እህትና ወንድምማ ከሆኑ ኃይሌ ካሴና ደማ ከሴ እህትና ወንድም ናቸው ማለት ነው። እንደዚህ ይመስለኛል።
ሙሌ በተወዛዋዥነት ምን ያህል ጊዜ ቆየ?
ወዬ በተወዛዋዥነት
ምን አይነት ነበረ የምትወዛወዘው? ዘመናዊ ነው?
አዎ ዘመናዊ ዳንስ።
ዘመናዊ ዳንስ።
አዎ የዘመናዊ ዳንስ። አዎ ብዙ ታዋቂዎች እነ ሴካ፣ ካሳሁን ባሪያው፣ ወርቁ የሚባል ልጅ ብዙ እነ በእውቀቱ እነ እንዳለ ብዙ የታወቁ ልጆች ከነሱ ጋር ሰርተናል። በዘመናዊ ውዝዋዜ ነበር የምሰራው።
Okay ረጅም ጊዜ ነበር?
ወደ 3 አመት 3 አመት ያህል ተወዛውዣለሁ።
ወደ 3 ዓመት። Still ትወዛወዛለህ?
እሞክራለሁኝ። ያው ትንሽ ሰውነት ጨምሯል፣ ግን እሞክራለሁኝ።
በጣም እንግዲህ ከተቻለ ታሳየናለህ ማለት ነው።
አንተ ተወዛዋዥ ነህ ሲለው አዎ፣ አንተስ ሲለው አይ እኔ የኑሮ ተወዛዋዥ ነኝ።
እውነት ነው። እኔ አሁን የኑሮ ተወዛዋዥ ነኝ ይባላል።
አንዳንድ ሰው ይገርማል ሲጠይቅ ማን ነው ብሏል እኮ ሲጠይቅ እንዴት ነው በነፍስ ወከፍ ስንት ነው ገቢህ በቀን ሲለው አይ ነፍስ ወከፍ ነፍስ ውጪ ነፍስ ግቢ ነው። ነፍስ ወከፍ
እውነት ነው።
ሁለት ተወዛዋዥ አንድ የኑሮ ተወዛዋዥ።
እውነቴን እኮ ነው። Serious ዮናታን ይባላል። በዚህ አጋጣሚ የሆነ ጋዜጣ እንዲያውም ነበረው መጽሔቶች ምናምን የራሱ አቡጊዳ መጽሔት የሚል ነበረው። ዮናታን አሰፋ ይባላል እና የሆነ ቦታ ሄደን ነው አስታውሳለሁ። በእውነት አንተ ምንድን ነው ሲለው ተወዛዋዥ ነኝ ብሎ አይ እኔ የኑሮ ተወዛዋዥ ነኝ አለው።
ደስ ይላል።
አንድ ማስታወስ ነገር ልንገር፣ ቀልድ በቅርቡ ማለት ሰፈራችን ውስጥ አለ የተባለ ኳስ በረኛ ነው አለ የተባለ እና ሁሌ በቃ የድሮ በረኛ ታውቃለህ፣ ያሁን በረኞች ባጃጅ ራሱ ቢጠለዝላቸው አይዙ
ባጃጅ የሚጠልዘው ሳለ ወይ ነው
ቢኖር እንደው አዎ።
ቢኖር።
አንተ ደግሞ ከዛን የድሮ በረኛ አይደለ ልክ ህፃን ልጅ ከስድስተኛ ፎቅ ላይ ሊወድቅ በቃ ሰፈሩ ኡኡ እያለ ከስድስተኛ ፎቅ ላይ ህፃን ልጅ እንትን ብሎ በመስኮት ከዛ ወደቀ ሲባል የድሮ በረኛ ስለሆነ አቀፈው ልጁን። ህዝቡ ገርሞት ሲያጨበጭብለት አልጠለዘውም ሙሌ። እኔ ግን ቁጭ የቆጨኝ ምን እንደሆነ ታውቃለህ? ትንሽ ቢያንጠባጥበው። ጠዋት ጠዋት ህዝቡ ይተቃቀፍልና መርካቶ ላይ ልክ ማስታወቂያ ሲሰማ ከሰዓት ይለያያል። እኔ ግን ህዝቡ ሲያሳዝን የዋህ ህዝብ ነው።
ሙሌ፣ በጣም ብዙ ሰዎች የጠየቁኝ የኢዮብን ድምፅ በቃ ቁጭ ማድረግ የሚችል አርቲስት ኢትዮጵያ ውስጥ ያለው አንድና አንድ ሙሌ ነው ይላሉ እና መስማት ማየት እንፈልጋለን ብለውኝ ብዙ ጊዜ ጠይቀውኛል። እንግዲህ እስቲ ብታሰማን በጣም ደስ ይለኛል። አንዱን የምትወደው ሙዚቃ።
እሺ፣ ያው ሰው ነው የሚለው ይመሳሰላል ይላሉ። የድምጻችን color ስለሚመሳሰል ነው። ኢዮብ በጣም ማደንቀው በጣም የምወደው ወዳጄ ነው። በጣም መካሪ ነው። ብዙ መልካም ነገሮችን ከሱ ተምሬያለሁኝ። ያው እሱን ይመስላል በመባሌ ራሱ ያንን ያሉትን ሰዎች ማመስገን እወዳለሁኝ። ለምን ደስተኛ ነኝ።
በጣም እንደው በዚሁ ለመናገር ያክል በጣም ብዙ አድናቂ አለ። በጣም ብዙ በጣም ብዙ ወዳጅ። ምክንያቱም እኔ የማውቀው ምንድን ነው፣ መንገድ ላይ እኔን ሲያገኙኝ ያው ከኔ በፊት ነው አንተ አልበም የሚያወጣው።
እሱ ሁላችንንም ነው። እኔንም ሲያገኙኝ ራስ ብሩክ ይላሉ።
እውነት እኔ ራስ ሙሌ ነው እና አንዳንዴ ሁላ በቃ አጠገብ ያለ ሰው ምን ኧረ ራስ ብሩክ ነው ምናምን የሚሉ ሰዎች አሉ።
አንተንም ሲያገኙ አዎ ራስ ሙሌ ሊሉ ይችላሉ።
ራስ ሙሌ ቅድም
ተቀራራቢነት አዎ።
አዎ ያም ስላለው style ኣችንም ይመሳሰላል።
እሱም ሙሌ ያለኝ እኔን
ያው ስማችንም ራስ የሚለው ነገር ስላለ እሱ ሊሆን ይችላል እንጂ እኔም የራስ ብሩክ በጣም አድናቂ ነኝ። ጎበዝ ልጅ ነው።
በጣም አዎ።
አሪፍ። ለምን እርስ በርስ እንደዚህ መደጋገፍ አለብን። ጥሩ ነገር ሲሰራ እኔ ማመስገን አለብኝ። ጥሩ ነገር ሲሰራ እሱ እኔን ማመስገን፣ ሌሎችንም እንደዛው ማመስገን አለብን። እኔ ራስ ብሩክን በጣም ማደንቀው ልጅ ነው።
እግዚአብሔር ያክብር።
ጠንካራ ልጅ ነው። ብዙ ስራዎቹን አይቻለሁኝ። የሰራቸውን ስራዎች አሪፍ መልእክት አላቸው።
ይላል በጣም። በጣም
ስለዚህ በዚህ አጋጣሚ ላመሰግንህ እወዳለሁኝ። የኢዮብን ስወድቅም ስነሳ ሳገኝና ሳጣ አልተለየችኝም ፍቅሯን አስበልጣ ሲያጅቡኝ አጫፍራ
ተረም ተም ተረረም
ሲሸሹኝ አትቀርም
ተረም ተረም
እሷ የእውነቷን ነው
ተም ተረም
በእኔ አትለወጥም።
ተረም ተረም። ሙሌ፣ እስቲ ስለ አልበምህ እንጨዋወትና አልበም ውስጥ በጣም ብዙ track ኦች አሉ።
ወዬ።
ቆንጆ ቆንጆ ቅድም የጋበዝናት
የስለት ልጅ።
የስለት ልጅ አለች። አገባሻለሁ።
አገባሻለሁ። እሱም የመጀመሪያ ስራዬ ነው።
እስቲ ስለ አልበም ትንሽ አጫውተን። እንዴት
አዎ፣ አልበሜ በ2008 መጨረሻ አካባቢ ነው የወጣው። ብዙ ሙዚቀኞች ተሳትፈውበታል። አቤል ሙሉጌታ በግጥምና ዜማ፣ ምዕራፍ አሰፋ፣ እነ ሙሳ ማቲ በቅንብር፣ እነሱም ሰለሞን ኃይለማርያም ነው mixing እና mastering።
Nice።
ብዙ የተለፋበት ስራ ነው። ትንሽ ወቅቱ ጥሩ ስላልነበረ ብዙ promotion አልሰራንም። በራሴ ነው produce ያደረግኩትኝ። ዓለም አቀፍ ገበያውን ደግሞ ናሆም ሪከርድስ እሱ ነው የገዛኝ። ብዙ ለፍተንበታል። ጥሩ አልበም ነው። ጥሩ ተቀባይነትም አግኝቷል።
እስቲ አንድ ላይ አ አ አ አ ከስጦታው በረከት የታደልሽኝ ሽልማቴ በልኬቴ ተመጥነሽ የተሞላሽ በክፍተቴ ፍቅር ምርኩዝ መደገፊያ የድካሜ ቀን ማለፊያ አሁን ሙሉ ሰው ሆኛለሁ ከብቸኝነት ርቅ ያለው ርቅ ያለው ርቅ ያለው ከብቸኝነቴ ርቅ ያለው አንቺን አግኝቻለሁ። አመሰግናለሁ። ሁላችሁንም እወዳችኋለሁ። አክብራችሁኝ ስለመጣችሁ ደስ ብሎኛል። የሙያ ጓደኞቼ፣ አድናቂዎቼ እግዚአብሔር ይስጥልኝ። አመሰግናለሁ። ኢትዮጵያ ውስጥ የሬጌ ሙዚቃ እንዲጀመር ብዙ ነገሮችን የለፉ ብሎም ኢትዮጵያ ውስጥ አይደለም ወደ ዓለም ለማስተዋወቅ ብዙ ነገር የለፉ ሙያተኞችን እናደንቃለን፣ እናከብራለን። በመሃላችን ዘለቀ ገሰሰ ይገኛል። ሊሸለም ይገባዋል። እንደኔ ሊሸለም ይገባዋል። እሸልመዋለሁ። ዘለቀ ገሰሰን በአክብሮት ተቀበሉልኝ። ዘልዬ አከብረሃለሁ፣ አደንቀሃለሁ። የሁላችንም ፈር ቀዳጅ ነህ። ልትሸለም ይገባል። እንደኔ ስሜት ይሄ ያንሳል፣ ልትሸለም ይገባሃል። አክባሪ ነኝ።
በሙያ ውስጥ መከባበር ያለ ነው። እስኪ አንድ ጊዜ ሁላችንም ይህ ሽልማት ይገባዋል ለአርቲስት ዘለቀ ከልብ ነው የምናመሰግነው። Respect።
ይሄ በጣም መቼም ደስ የሚል ጊዜ ነው። ራስ ሙሌ congratulation።
አለሁልሽ። ዋናው ጤና ሽልማቴ ሀበሻ ነኝ። ሀበሻ ነኝ በጣም እወደዋለሁ።
አዎ።
በጣም በጣም ደስ አለው ልቤን
ሀበሻ ነኝ። አሪፍ ስራ ነው።
አሪፍ ስራ ነው።
ስለት ልጅ በከፋብሽ አዲስ አዲስ የለም የእውነት ፍቅር ታምራለች ስትሰሚኝ አይኔ ቢያይሽ ቃል ጠፋ። እስቲ ስለ ሀበሻ ነኝ አጫውተን።
ሀበሻ ነኝ በጣም ነው የሚገርመኝ። እኔም በጣም የምወደው ዘፈኔ ነው። ሀበሻ ነኝ መጨረሻ ላይ አልበሙ ከተሰራ መጨረሻ ላይ የተሰራ ዘፈን ነው። ሀበሻ ነኝን እንዴት ታሰበ? ሚኪያስ ቸርነት ነው ግጥም አብረን የሰራ ነው፣ ዜማውን እሱን የሰራልኝ። ለሚኪያስ ቸርነት ሙሉ አልበሜን order ም ለመስራት እንደገና በጣም ክለብ ውስጥም አብረን እንሰራ ስለነበረ እንዲያዳምጥልኝ እሱ ቤት ተገናኝተን ነው አልበሜን እየሰማው በጣም ወደዳቸውና አንድ አገርኛ rhythm ቢኖር በቃ ማለት ራስ ሙሌ ሬጌ ዘፋኝ ነው፣ ግን በቃ ሀገርኛም ደግሞ ቢጨመርበት ምናምን ብሎ እዛው ነው። እኔም ፈቃደኛ ሆንኩኝ፣ ደስ አለኝ። እስቲ በቃ ያሰብከው ነገር ካለ እንስራ ምናምን ተባለ። እዛ አለኝ አለኝ ሀገር አለኝ ብሎ ጀመረው። እዛው ተጻፈ። እኔም ወድጄው በጣም ሰራሁት። ህዝቡም አሪፍ ወዶታል። ሀበሻ ነኝ እንደዚህ ነው የተሰራው።
ቪዲዮ ክሊፑን በጣም አሪፍ ነው።
አዎ፣ ኤልያስ ወርቅነህ ነው የሰራልኝ። ጥሩ አድርጎ በደንብ ለፍተንበታል። የኢትዮጵያ አርበኞች ማህበር እነሱም ተሳትፈውበታል። ጥሩ ቪዲዮ ክሊፕ ነው የሰራ ነው።
አለባበስም ያው የአርበኛ አለባበስ ነው። ካኪህን ዝንጥ ብለህ ያው እንጋብዛቸው ሀበሻ ነኝ።
ራስታ። ይቻላል።
ያው ማለት ተመልካቾቻችን የራስ ሙሌን ሀበሻ ነኝ የሚለውን ቪዲዮ ክሊፕ እንጋብዛችሁና ተመልሰን መጥተን ጨዋታችንን እንቀጥላለን። ኮሜዲያን ሚሊዮን፣ ራስ ሙሌ አንድ ላይ ያለ ነው። እንግዲህ በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው። ይመቻችሁ እናንተም ቦም ሻካ። በውዝዋዜስ እንዴት ነበረ?
ኢትዮ Talent Show ካስታወስክ ውድድር ላይ ሁለተኛ ወጥቼ ነበረ።
ኢትዮ Talent Show ላይ?
አዎ።
በምን?
በአጠቃላይ ነው። ምን እኔ አስማተኛ ሁሉ ከተውብን የሚገርም ነው። ረድፍ የለ እንትን የለውም፣ ገብቶሃል አይደል? እና ሁሉም ሆነ ነው። በአሁን ሰዓት ይልቅ ስለ ኮረና ላጫውት።
እስቲ ያጫውት።
እንግዲህ ኮረና በጣም ዓለምን በጣም አስቸግሯል። በየቤታችን እንድንገባ አድርጎናል። በጣም በጣም በከፍተኛ ሁኔታና ከሴጣን ነው የመጣው ይላሉ አንዳንድ ሰዎች እና ሴጣንን ጠየቁታሉ።
እሺ።
ጭዌ እንግዲህ ከኛ ሴጣን ሲጠይቁት ምን ቢል ጥሩ ነው? ካንተ ነው የመጣውና ይህን ኮረና እባክህን ያዝልን ምናምን ሲሉት፣ አይ እናንተ ትቀልዳላችሁ፣ እኔ ራሴ ከየት እንደመጣ ግራ ገብቶኝ ይኸው ወር ሞላኝ ሳኒታይዘር ይዤ ቤት ከገባሁ።
እስቲ ያጋጠሙ አጋጣሚዎች አሉ በኮሮና ምክንያት?
አይ እኔ እንኳን በኮሮና ምክንያት ያው ያጋጥማል። አንዳንዴ ምን አለ መሰለህ
ያው ማህበረሰባችን ውስጥ ያለው ድንጋጤ ምን
አንዱ አሁን ለምሳሌ በጣም ጀለሳችን ሰፈር ውስጥና በጣም የገረመኝ ነው። የሚገርም ነገር ሳኒታይዘር አሁን እንይዛለን አይደለ? Normal sanitizer ነው እንይዛለሁ። ኪሴ ውስጥ እንደዚህ ይዤ እሄዳለሁ። ሳኒታይዘር እንትን ትጠቀማለህ።
Okay፣ ላፕቶፕ ነው የሚመስለው የሆነ
አያያዝ ትመቻለች እና እሱ አወጣ፣ ጀለስ ያወጣና ምንድነው ምናምን እላለሁ።
Pad ምናምን።
በሳኒታይዘር መያዣ አረቄ ነው ያዘበት አድርጎ ዘግቶ አላስገባም። እቺ የውስጥ ናት አላለች። የእውነት ከምር በጣም አዝናናኝ። እና ዚፓን ደግሞ እንዴት እንዳደረገ ታውቃለህ? እዚህ ጋር ዚፕ አድርጓላ ጭጭ ያደርግና እንትን ብሎ መልሶ ይነካል በስነ ስርዓት።
እንትና ማስኳነ ማለት ነው። Wow፣ በጣም ይዘው በመጣ ኖሮ ዛሬ ያዝናና ነበር።
መጨረሻ ሚስቴ ሲነግረኝ ሚስቴ አታምነኝም ይለኛል እና እንዴት ምናምን ስለው በቃ የሆነ ቦታ ሲሄድ ትደውልና ይሄን ምናምን ስትለኝ ግሮሰሪ ካለው ቀጂውን አገናኘኝ፣ ቀጂውን አገናኘታለሁ። የሆነ ባስ ላይ ራሱ ካለው ወይ ሹፌሩን ወይ ትኬት ቆራጩን አገናኘኝ፣ አታምነኝም አለ። አንድ ቀን የቡናና የጊዮርጊስን ጨዋታ ላይ አለ ስቴዲዮም ገባዋል። ምን ብትለኝ ጥሩ ነው አለ። በረኛውን አገናኘኝ አለ።
እስቲ ከአንተ ስራ በአንተ ምርጫ አንድ ናቸው።
ከኔ ስራ እኔ ሁሉንም ወዳቸዋለሁ። አሁን የቤት ክራይ የኔ አይመስለውም ብዙ ሰው። የቤት ክራይ character ኡ ቦቲ ጫማ አርጌ ምናምን የሽባ character ምናምን አርጌ ነው እዛ ላይ ያለው ሰውዬ። በነገራችን ላይ ወርቅነህ ነጋሽ ይባላል። ወርቅነህ ነጋሽ ደግሞ ያው እነ ጎሳዬ ተስፋዬን፣ እነ ቴዲ አፍሮን፣ እነ አብነት አጎናፍርን፣ መስታወት ክበብን ያቋቋመው ወርቅነህ ነጋሽ ይባላል። በ82 ዓመተ ምህረት ጎጃም በረንዳ አካባቢ። እና እንግዲህ እሱ ነው የቤት አከራይ ሆኖ እዛ ላይ የሰራው። በዚህ አጋጣሚ ወርቅነህ ነጋሽ የት እንዳለ አናቅም እና ቤተሰቦቹም ተጨናንቀው ነበረ። ማለት አድራሻው የሆነ ጊዜ ላይ የሆነ ችግሮች በእናቱ ሞት ሀዘን ይመስለኛል ተሰምቶት ከሌላ ሀገር ነበረ ለስራ ሄዶ ከዛ ከመጣ በኋላ የት እንዳለ still እስካሁን ድረስ አናቅም እና በጣም የምወደው ጓደኛዬ ነው። ያው በዚህ አጋጣሚ እንግዲህ ወርቅነህ ነጋሽ ይህንን ፕሮግራም የሚያይ ከሆነ ቤተሰቦቹም ያው በጣም ተጨናንቀዋል እና ያው እንትን እንዲል ነው።
እስቲ አንተ በሙዚቃ ህይወት ውስጥ ካጋጠሙ የሚያዝናኑም የሚያስደነግጡም አጋጣሚዎች ካሉ እስቲ አጫውተን።
እኔ አንድ ያጋጠመኝ ነገር በጣም የሚያስቀኝ መሳፍንት ቤት ነው እየሰራሁኝ፣ አንድ customer ከፊት ለፊት ቁጭ ብሏል እና ምንም ነገር የሚያየው ነገር የለም። ዘፍናለሁ፣ ውረድ ይለኛል። ዘፍናለሁ፣ ውረድ ይለኛል። ከዛ ያው ትጨናነቃለህ። ውረድ ሲል ምን አበላሽቼዋለሁ ይህንን ዘፈን ምናምን ብዙ ትጨናነቃለህ። ለካ ሰውየው በጣም የሚወደው ዘፈን አለና ሌላ ሰው የሚዘፍነው ያንን ዘፈን ለመስማት ነው የሚመጣው እና ውረድ ውረድ ይለኝ።
እኔም አጋጥሞኛል።
ከወረድኩኝ በኋላ ያው ትንሽ ተናድጄም ስለነበረ ጠየቅኩትኝ። አይ ያኛውን በቃ መቸኩዬ ስለነበረ ያኛው ዘፋኝ እንዲገባ ብዬ ነው አለኝ። እና ብዙ አጋጣሚዎች አሉ።
በጣም ብዙ። እኔም እንደዚህ አጋጥሞኛል። የጥላሁን መስማት የሚፈልጉ ሰዎች መጥተው በቃ እኔ ወጥቼ
የጥላሁን እንደዚህ ትልልቆቹን የእነ አስቴርን መስማት የሚፈልጉ ሰዎች በቃ አንተ ቶሎ ቶሎ ጨርሰህ ወርደህላቸው እነዛን ዘፈኖች ቢሰሙ ደስ ይላቸዋል።
ሬጌ ሙዚቃ ለአንተ በምን ትገልጻታለህ?
ሬጌ ሙዚቃ እንደ ትምህርት ነው ማየው። ብዙ ሰውን የሚያስተምርበት መንገድ ስላለ እኔ ትምህርት ነው ብዬ የማስበው። ሬጌ ሙዚቃን እንደ ትምህርት ቤት ነው የማስበው።
በጣም አሪፍ፣ እውነት ነው። እኔም ትምህርት ቤት የገባሁት ከሬጌ ሙዚቃ በኋላ ነው።
መልእክት አላቸው።
ራሴን ያገኘሁት። አዎ። የጠፉ ሰዎች ራሳቸው የሚያገኙት።
በጣም የሬጌ አድናቂ ነኝ እኔ በጣም።
እናመሰግናለን። በዚህ አጋጣሚ ኢትዮጵያዊ ሬጌ ሙዚቃ ማዳመጥ አለበት። ማለት የሙዚቃ ስልቱም የኛ ነው። ይሄ ከበሮው፣ ጸናጽኑ፣ percussion አይነት mood ያለው ብዙ ነገሮቹ የኛነት አለው እና የኛ ህብረተሰብ ኢትዮጵያዊ ከሆነ ሙዚቃ ማዳመጥ እኔ ግዴታ አለበት ብዬ ነው የማስበው።
የምታደንቀው ሬጌ አርቲስት?
ኢዮብ መኮንን፣ ጆኒ ራጋ በቃ ለእኔ አድናቂያቸው ነኝ። ሁሉም ሬጌ አርቲስቶች አስተዋጽኦ አላቸው። ግን ገና ሙዚቃ በምጀምርበት ጊዜ የማዳምጠው የነበረው ከኢትዮጵያ ውስጥ እነ ዘለቀን፣ ራስ ጃኒም ቀዳሚ ነው። እነሱን አዳምጣለሁ። ለእኛ ደግሞ ወደዚህ መምጣት ኢትዮጵያ ውስጥ ሬጌ በደንብ ጆኒም ሰርቷል። ግን ሬጌ በጣም ከፍ ያለው ኢዮብ ከሰራ በኋላ ነው እና ኢትዮጵያ ውስጥ አማርኛ ሬጌ መደመጥ ለካ ይችላል ብለን እኛም ወደ አልበማችን ስራ እንድንገባ ያደረገን በዚህ አጋጣሚ ነፍሱን ይማር ኢዮብ ወንድማችን ነው።
በጣም ደስ ይላል። የቦብ ማርሊን ዘፈኖችም ትዘፍናለህ? እስቲ በድምጽ ልታሰማን ትችላለህ?
Is a natural mystic blowing through the air. If you listen carefully now, you will hear This could be the first trumpet, might as well be the last. Many more will have to suffer, many more will have to die. Don't ask me why.
Yeah man, Natural Mistake.
Natural Mistake.
አዎ፣ video clip የለውም Natural Mistake አይደል?
አዎ፣ መድረክ ላይ የተሰሩ ቅንብሮች ያላቸው አሉ።
እስቲ Natural Mistake የሚለውን video clip በቦብ ማርሊ ባይኖርም stage ላይ ሲሰራው አለ። የሱም ሆነ ወይም ደግሞ cover የሰሩ አርቲስቶች ካሉ ቆንጆ የሚባለው መርጠን እንጋብዛቸዋለን። አንድ ደግሞ ከሙሌ የትኛውን video clip እንጋብዛቸው?
አለሁልሽ።
አለሁልሽ።
አለሁልሽ። አዎ፣ በዚህ አጋጣሚ ስለሱ ዘፈን መናገር እፈልጋለሁ። አለሁልሽ የሰራው ምዕራፍ አሰፋ ነው፣ ግጥምና ዜማውን። የመጀመሪያ single ኤ እንደነገርኩ አገባሻለሁ የሚል ነው። እና አለሁልሽ ሲሰራ ምዕራፍ ያንን ዘፈን ይወደው ስለነበረ አጋጣሚ አንድ ዘፈን እንዲሰራልኝ ከእሱ ጋር ተነጋገርን። ይህን ዘፈን ሰርቶ ጠበቀኝ። አለሁልሽን ስሰማው በቃ በጣም ደስ አለኝ። እና ለሁሉም ባለትዳሮች ይሄ በትዳር ላይ ስትኖር አንዳንዴ አለሁልሽ ምንድን መሰለህ፣ ይሄ አብረህ ስትኖር ሚስቶች ያው ልጅ ከወለዱም በኋላ የባሌ ፍቅሩ ቀነሰብኝ ምናምን የሚለው አይነት ነገሮች አሉና እንዲያውም ፍቅርህ እየጨመረ ነው፣ ኃላፊነትህ ነው እየከበደና እየበዛ ስለሚሄድ አንተ እነዛን ነገሮች ለመወጣት ድንገት ብዙ ትኩረትህ ወደዛ ነገሮች ላይ ሊሆን ይችላል እንጂ ፍቅርህ እንዲያውም ይጨምራል። እና እሱ ዘፈን እኔንም ይገልጸኛል። ያው ለባለቤቴም በዚህ አጋጣሚ መጋበዝ እፈልጋለሁ። ምን ይላል መሰለ? መናገር አልወድም ብዙ አይወጣም ካፌ፣ መኖር እመርጣለሁ ከማለት አልፌ፣ ይህን እውነት ታውቂያለሽ ስንት አልፈን ስንመጣ፣ ዛሬ መከፋትሽ ማኩረፍሽ ኬት መጣ፣ አላረጀም ፍቅሬ ዛሬም አዲስ አዲስ በቃል መስማት ካሻሽ ካንደበቴ እንደዚህ እወድሻለሁ ሁሌም እንደ ጥንቱ፣ የራስ ሰው ዝም ቢል አይደል መሰልቸቱ። እና አብረህ እያሳለፍክ እያለህ ትንሽ ነገሮች ቀዝቀዝ ሲሉ ሰለቸኝ ፍቅሩ ቀነሰብኝ የሚለው እና አለሁልሽ በዚህ አጋጣሚ ለሁሉም ባለትዳሮች ቢጋበዝልኝ እወዳለሁ። እሱን ጋብዘን እንመለስ።
እናመሰግናለን። በጣም ይህ መልእክት ለእኔም ለካሜራማን አብዬም ይሆናል፣ ለብዙዎች ይሆናል። በጣም አሪፍ፣ እናመሰግናለን ራስ ሙሌ አለሁልሽን። ከዛ በፊት ደግሞ የቦብ ማርሊን Natural Mistake ን እንጋብዛችኋለን ማለት ነው። አብራችሁን ቆዩ፣ ይመቻችሁ። ቦም ሻካ።
በነገራችን ላይ ደስ የሚለኝ ኤግዚቢሽን ባዛር ስትቀልድ አንድ የተቀለደ ቀልድ አትቀልድም።
አይደገም።
ማን ማን ያስደግማል? እዚያ ያለው ሰው ከስር ሆኖ ብታይ የሚሰጥ action ትሞታለህ።
እንዴት?
እንዲህ በስመ አብ። ሲጀመር እኔ በጣም ነው ደስ ይላል ማለት ሀገር በጣም ራስን ተጠንቅቀህ ምናምን ነው እንትን የምትለው፣ ሙዚቃዎቹንም ስታቀርብ እንደዚሁ።
አዎ፣ ኤግዚቢሽን ማዕከል ጎትተው
ግን ኮሜዲ ጎትተው ሊጥሉ ይችላሉ። እውነቴን ነው።
እኔ ወደፊት ሄድና ሮጬ እመለሳለሁ።
እዛው አካባቢውን ታውቀዋለህ።
አባቴ በፍጥነት።
አንድ የቀልድ በጣም እንትን ነው እንግዲህ ጨርቆስ አካባቢ ምናምን
አዎ፣ በጣም። በጣም። አዎ።
ልጆችም አሉ ምናምን ቀልድ ያውቃሉ።
በጣም ልጆች አሉ።
በደንብ ስለሚያውቁ አትሸውዳቸው በምንም አይነት እና በደንብ ተጠንቅቀህ ምናምን አሪፍ ነገር ነው እንትን የምትለው። እስቲ ለምሳሌ አንዱ አሮጊት እየተማሩ ንገርህ፣ ሴትዮዋ የማታ እየተማሩ ነው። እንግዲህ አንድ ነገር ሲገባክ ነው የሚያሳየው ይሄ ነገር መልእክቱ። ይኸውልዎት ማዘር አላቸው ሲያስተምራቸው፣ ሀ እንደዚህ ናት የምትጻፈው፣ ከዛ ሁ እንደዚህ ናት፣ ሂ ሀ ሄ ህ ሆ እንደዚህ ናት ብሎ አሳያቸው። ከዛ ገና አካሄዱ ገባቸው። ገባ ከገባህ ገባህ እኮ ገና አስተማሪ እቺ ምንድን ናት ሀ ሲል ሀ ሲሉት መጀመሪያ ሀ ሁ ሲሉት ሁ ሂ ሲሉት ሂ ሀ ኤ ህ ሆ አካሄዱ ሲገባቸው ገና እሱ ሀ ሲል ሁ ሂ ሀ ኤ ህ ሆ ገና እሱ ለ ሲል ሉ ሊ ላ ሌ ል ሎ እንዴ ሲል እንዴ እንዴ እንዱ እንዲ እንዳ እንዲ ተናዶ በቃ ሲል በቃ በቁ በቂ በቃ በቄ በቅ በቆ አካሄዱ እኮ እሳቸው ግን አካሄዱ ነው የገባቸው። አካሄዱ ከገባ እንደዚህ ነው፣ አስቸጋሪ ነው።
የምታደንቀው ኮሜዲያን ማን ነው?
እኔ የክበበው ገዳና ተስፋዬ ካሳ አድናቂ ነኝ። ክበበው ገዳ በጣም ይመቸኛል። ይሄ ፊቱ ላይ የሚያደርገው facial expression፣ ይሄ ስሙ እንጂ እኔ ላንቺ ጊዜ እንደዚህ ነኝ እንዴ? ቦቲ ቦቲ። አሁን ለምሳሌ ይሄ ቡና፣ ስሚ፣ ይሄ ቡና ዶላር መሆኑን ብታቂ ኖሮ አንቺ ለነገሩ ዱላ ነው የምትለው። አንቺ ስለ ዶላሩ እኛን አየሽ፣ ስለ ዶላሩ እኛን ይላል እዛ ላይ። እዚህ ሀገር እኮ ኃይሌ ካሴ ሰርቶ ደማከሴ ነው የሚጠቀመው። እውነት ነው።
አዎ፣ እዛ ደግሞ
Entertainment ኦች ምናምን ላይ አሁን ይጫናል፣ ይሰጣል። እንደ ልፋታቸው ሙዚቀኞች አያገኙም ከኔም ጨምሮ።
በጣም
ገብቶሃል አይደለ? እንጂ እኮ እንደ ስራህ ብታገኝ እኮ አሁን ነው እየባነን የመጣን ይመስለኛል።
እንግዲህ አሁን ያንተ 1 ሚሊዮን ምናምን ታይቷል አይደለ?
ሁሉም ዩቲዩብ ይከፍታል። 1 ሚሊዮን፣ አሁን 1,700,000 ምናምን ገብቷል። የቤት ኪራይ። የሚገርም ነገር ይሄ ድብብቆሽ አይነት ነገር አለ። ለምንድን ነው አርቲስቱ በትክክል እኮ አንተ እኮ የሰራህበትን እስኪደብረኝ ድረስ የሚገርም ነገር የሰራሁት ስራ የቤት ኪራይን ከሰራ በኋላ ለኔ ምን መሰለ ስጽፍ ሰው ላይ የሆነውን ነገር የሆነ በቃ ማህበራዊ እንትኖችን ማንሳት ደስ ይለኛል እና ያን ነገር አንስቼ ስጫወት አሁን ሌላ ነገር እንድታስብ አያረግህም። Already የወለድከውን የስራን የጭንቅላትህን እንትን ነው የምትሰጠው አይደለ? እና አግባቡ ክፍያ ሳይፈጸም ሲቀር ደግሞ ያናድዳል።
በጣም።
እና ለሁሉም ነው የምለው፣ ሁሉም እዚህ ኢትዮጵያ ላይ ያሉ ድምፃውያን በጣም ያሳዝኑኛል። ለምን ዝም ይላሉ ደግሞ አይናገሩም። በጣም ጥሩ ጥሩ ስራ ነው የሚሰሩት። አሪፍ አሪፍ ስራ። አንተ እኮ ዛሬ ሲከፈልህ ነገ እኮ የተሻለ ስራ ሰርተህ የምታመጣው አይደለ?
በትክክል።
ይመስለኛል።
ገንዘብ ከሌለ አዲስ ተለቅ ያለ ነገር
ስለዚህ ይህንን ነገር ብንተሳሰብ አሪፍ ነው። ደስ
አዎ ራስታ፣ እዚህ ላይ መጨመር የምፈልገው ምን መሰለህ፣ ሁሉም ሙያ የተለያየ እንትን አለው፣ ተሰጥኦ አለው። እነዚህ entertainment ኦቹም የራሳቸው ተሰጥኦ አላቸው። ሙዚቃው እንዲታይ ወይም ደግሞ እንደዚህ ኮሜዲው እንዲታይ ብዙ ጥረቶችን ያደርጋሉ። ግን አንተ ሙዚቃ ከጀመርክ ምን ያህል ጊዜ ነው እሱ ሙዚቃው? ሁላችንም ሙዚቃ ከጀመርንና entertainment ኦች ቶሎ ጀምረው ቶሎ successful ነው የሚሆኑት። ያ success የሚመጣው ደግሞ ከሙዚቀኛው ጀርባ በሚያገኙት ጥቅም ነው። ጥቅም አያገኙ አይደለም፣ ይጠቀሙ። ለምን ሙዚቀኛውም ኮሜዲያኑም የፊልም actor ኡም የተለያየው እዚህ ጥበቡ ላይ ያለውም ሰው ነገ ነገ የተሻለ ነገር ሰርቶ እንዲመጣ፣ ነገ እንዳይቆም ማለት ነው። ከቆመ የእነሱም ገቢ ይቆማል። ያ እንዲሆን የተቻላቸውን ያህል ነገር ሙዚቀኛውን ቢደግፉ ያንን ማስተላለፍ ፈልጋለሁ።
እውነት ነው። እያደገ የሌለው ምክንያቱ
አሪፍ ነገር ትሰራለህ። ለኛው እኮ ነው ጥሩ ነገር ይበልጥ አሪፍ ነገር ይዘህለት ስትሄድ ተጠቃሚ ነው የሚሆነው።
ተጠቃሚ።
ዛሬ 1,700,000 ቢያየው ነገ እኮ 10 ሚሊዮን 20 ሚሊዮን የሚያየው ስራ ጥሩ ነገር አሪፍ ነገር ፈጥረህ።
ያ ነው እኮ ዓለም ላይ ሙዚቃውን ያሳደገው። Entertainment ኦች ለሚሰሩ ሰዎች ጥሩ ክፍያ ያገኛሉ፣ እነሱም ይጠቀማሉ። ያ ሙዚቀኛ የተሻለ ነገር ይዞ ይቀርባል።
አሪፍ creativity ጥሩ ነገር፣
ብዙ ሀገሮች ላይ ጥበቡ ያደገው በዛ መልኩ። የተለያዩ ሀገሮች እኮ በጀት ይበጅታሉ። ለሙዚቃ በጀት ይበጀታል። ለምን ሙዚቃን ትሸጣ፣ ሙዚቃን፣ ፊልም፣ ሁሉንም ስዕል፣
ለሙዚቃ ብቻ ሳይሆን ሙሉ ጥበቡ። ፊልሙን ብትል፣ ኮሜዲውን
በነገራችን ላይ አዎ፣ እንደው እንደ ቀላል
ኮሜዲውን ብትል እዛ ላይ በጀት ይያዛል። እነዛ ነገሮች ወጥተው ይሸጣሉ፣ ገቢ ያስገባሉ።
እውነት በጣም በጣም።
በትክክል።
ስለዚህ ይሄ መንግስት በጣም ትኩረት ሊያደርግበት የሚገባ ሙያ ነው።
በጣም በጣም። ሙዚቃ እንጋብዛቸዋል።
Yeah፣ አዎ።
አለ አንተ ጋር ሙዚቃ ራስ ሙሌ?
ወይ።
እንግዲህ ቀሩ የምትላቸው ሀሳቦች ምስጋናዎችም ካሉ።
ቀሩ የምላቸው ሀሳቦች እንኳን የሉኝም። ምስጋና ነው። ምስጋና ለአድናቂዎቼ፣ ለኢትዮጵያ ሕዝብ፣ ለጠቅላላው፣ ለራስ ብሩክም እዚህ ጋብዘህ ይህን የመሰለ ጨዋታ ስላሳለፍን በኢቢኤስ ስም ለራስ ብሩክም ማመስገን እፈልጋለሁ። ይኸው ነው ያለኝ።
ወደፊት ደግሞ እንግዲህ ሁለተኛ አልበም ወጥቶ አሁን በቅርብ አዳዲስ ሁለት ቪዲዮ ክሊፖች ይወጣሉ አይደል?
አዎ፣ ቀጣይ ስራዎችን እየሰራ ነው። አዳዲስ ስራዎችን። አዎ፣ ሁለት ቪዲዮ ክሊፖችን ሰርቻለሁ። እነሱ እንግዲህ ያው ይሄ ኮሮና ጊዜ ይለፍና አዳዲስ ነገሮችን ይዘን እየመጣን ነው። በቀጣይም በሁለተኛው አልበም እንገናኛለን።
በጣም አሪፍ። የዛኔ ደግሞ ያው እንግዲህ መድረኩ ያንተ ነው፣ የራስታ ፕሮግራም ነው።
አመሰግናለሁ።
በቅርብ ጊዜ በጣም ደስ የሚል ዜና አለ፣ እሱን ሰምቻለሁ። እንደገናም ደግሞ ከቤተሰብ ጋር እንዴት ይህንን ጊዜ እንዴት እንደምታሳልፍ አንዳንድ ነገሮች ይዘን መጣላል በቪዲዮ አይደለ?
አዎ።
እስቲ ስላለው ዜናም እንዴት አድርገም ይህንን መጥፎ ጊዜ እንዴት አድርገን እንደምታሳልፍ እስቲ ያጫውተን።
አዎ፣ ከቤተሰቤ ጋር ያለው ዜና በቅርቡ የሶስት መንታ ልጆች አባት ሆኛለሁ።
በጣም እንኳን ደስ
ሶስት መንታ ልጆችን ለሰጠችኝ ለባለቤቴም ለፈጣሪም ክብር ምስጋና ይግባው። ይሄ ጊዜ ከባድ ነው። ልጆቼ በጣም ትንሽ ናቸው። 7 ወራቸው ነው ገና። ያው ትንሽ ያሳቅቀሃል። እኛ ሰርተን መግባት አለብን። እንወጣለን፣ እንገባለን። ያንን በምናደርግበት ሰዓት ከፍተኛ ጥንቃቄ ያስፈልጋል። ወጥቼ በምገባበት ሰዓት ያው ከጫማዬ ጀምሮ ከውጭ እስክገባ ልብሶቼን ቀይሬ ምናምን ነው ወደ ልጆቼ ጋር የምቀርበው እና ትንሽ ከበድ ቢልም መጠንቀቅ ግን አለብን። ራሳችንንም ቤተሰባችንንም ብሎም ሀገራችንን ማትረፍ ስላለብን በዚሁ አጋጣሚ ለሁሉም ህብረተሰብ መምከር የምፈልገው ራሳችሁን ጠብቁ። ከዛ በተረፈ ደግሞ እግዚአብሔር ይጠብቀናል ነው። ጤና ይስጥልኝ። እንዴት ናችሁ? በዓለማችን እንዲሁም በሀገራችን የተከሰተውን የኮሮና ወረርሽኝ ቫይረስ ለመከላከል ምን እያደረጋችሁ? የጋራ ችግራችንን በጋራ መወጣት አለብን። አብረን እንጂ ብቻችንን አንሆንም። እኔ ለምወዳቸው ልጆቼ፣ ለምትወደኝ ለምወዳት ባለቤቴ፣ ለሚወዱኝ ለምወዳቸው ቤተሰቦቼ እንዲሁም ለሀገሬ ስል ከቤት በምወጣበት ሰዓት ርቀቴን በመጠበቅ የአፍና የአፍንጫ ማስክ በማድረግ እጄን በተደጋጋሚ በሳሙና በመታጠብ ከእግዚአብሔር ጋር ራሴን እጠብቃለሁ። እናንተም ለሚወዷችሁ እንዲሁም ለሀገራችሁ ስትሉ ራሳችሁን ጠብቁ። እግዚአብሔር ዓለማችንን ይጠብቅ።
ግን ኮሜዲያን ሚሊዮንስ እስቲ አንተ የምታስተላልፈው መልእክት ካለ፣ ቀረ የምትለው ወይም ደግሞ መጫወት ፈልጋለሁ የምትለው አዝናኝ ነገር ካለም መልእክትህንም እስቲ።
እዚህ ሀገር ላይ መቼም ከመኪና አደጋ በጣም ብዙ ህዝባችንን እየጨረሰ ነው እና አንዱ 300 ሰው ገጨ እና ፍርድ ቤት ቀረበ። አስባ እና ዳኛው ገርሞት
ይሄ መንጃ ፈቃድ አልተመዘነም እስከነጭራሹ።
ልነግርህ ነው።
እሺ።
ቆይ እንዴት ሂሳቡን ቢሰራው አጣው። እንዴት አድርገህ ዳኛው እንዴት 300 ሰው ልገጭ ቻልክ ሲለው ያው ጌታዬ እንግዲህ ስማር በዚህ በኩል ሁለት አህያ ነበረ፣ በዚህ በኩል አንድ ሰውዬ እየሄደ ነበረ። ሁለት ነፍስ አድን ስለሚባል አህያዎቹን ትቼ ሰውየውን ልገጨው ስል ሮጦ ሰርገኞች መሀል ተደባለቀብኝ። እና አሯሩጦ ነው የገጨው።
ይሄ ሰውዬ አሁን ፍሬኑ ተበጥሶ አይደለም የሚባለው፣ ፍሬኑ ጠፍቶበት ነው የሚባለው።
አሁን አይገርምም? አይገርምም?
በጣም
አሁን ትራፊክ በፊት እንደዚህ መኪናዋ ስትሄድ ካየህ እንደዚህ እንትን ስትሄድ መኪና ያስቆሙና ስማ ሁለት ሰው ትርፍ አለ ወዲያውኑ አንዳንድ ትራፊክ ይጽፍብሃል። ከዛ አንዱ ጭራሽ ስድስት ሰባት ትርፍ ካላየ ትራፊኩ ይደብረዋል። ታክሲዋ እንዴ ይሄ ሰውዬ ምንድን ነው ሰባት ትርፍ ይዞ እለፍ ይለዋል። እንዲሁም ትርፍ ከሌለ ነው የሚቀጣው። ምንድን ነው ሲባል ታክሲ የራሱ የትራፊኩ አይገርም? ባለቤቱ ራሱ
በጣም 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 ራስ ሙሌ ምስጋናዬን አቀርባለሁ። ከመለየታችን በፊት ኮሜዲያን ሚሊዮን ያው ለሱ እንዳልኩት ሌላ ጊዜም አዳዲስ ስራዎች ሲኖሩ አዳዲስ ነገሮች ሲወጣ እንግዲህ ችግር ይውጣና
ሙሉዬ፣ በነገራችን ላይ እኔ ግልጽ ነኝ።
ብሩክ ነኝ ወደ መንገድ ነው የምለው፣
እውነት ብሩክዬ ይቅርታ ይጋጫሉ ሁለታችሁ
አዎ የመንገዱ
ችግር የለውም።
ስለሆናችሁ።
ራስታ አንድ ነው።
ምን መሰለ እውነት ነው የምናገረው።
አዎ
የሚችል ሰው እኔ ደስ ይለኛል። ለምሳሌ የሆነ art እኔ አሁን ለምሳሌ ከ art ውጣ ብትለኝ ምን ማለት እኔ ግራ ነው የሚገባኝ።
ትክክል።
በቃ አዎ ካርታ እንዳልከው
ካርታ ምናምን እንደዚህ
ከ art ካርታ።
ፎርማንነት ተምሬያለሁ። በፎርማንነት art ላይ ገብቷል አይደል? ካርታ እግዚአብሔር ይባርክ። ከኮሮና ነው የፈወስከኝ።
አንተ ማየት ራሱ ያስቃል በጣም።
እና ዘፈንህ በጣም ነው የሚመቸኝ። ይሄ ሱሱ ሱሱ seriously የእውነት ደስ ይለኛል።
ብዙ ወሬ።
እኔ እንጂ ግልጽ እንደምናገር ስቱዲዮ እንኳን ሚሊዮን ይምጣና አስተያየት ስጥ ነው ሙዚቃ እንኳን በእውነት ግልጽ ስለምናገር edit ም ተደርጎ ምናምን ቪዲዮ ስናደርግ እንትን እላለሁ እና ደስ ይላል።
አዎ
የሰራው ሙዚቃ ወሬ ወሬ ምናምን ደስ ይላል።
አዎ
Style ሽ አሪፍ ነው።
ይመች።
በዛው ቀጥይበት።
እሺ እሺ፣
ሬጌ እውነት stage አያያዝሽ አሪፍ ነው። የእሱም በጣም አሪፍ ነው። ስራዎችሽ ምናምን አሪፍ ናቸው።
በጣም
ሚሊ አመሰግናለሁ።
በቃ አስተያየት መስጠት አለብኝ ለጓደኞቼ እና በጣም አሪፍ ነው በእውነት።
እግዚአብሔር ያክብር፣ እግዚአብሔር ያክብርልን። ሁለታችሁም እዚህ ድረስ ስለመጣችሁ በኢቢኤስ ስም በፕሮግራማችን ስም ያው እንግዲህ እንባችንን እነዚህ አስረጨን
አዎ።
እንባችንን አስረጭቶናል ዛሬ።
ኮሜዲያን ሚሊዮን። እንግዲህ ከመለየታችን በፊት አንተም በድምፅህ አንዱ ሙዚቃን ጋብዘን አንተም በድምፅህ አንዱ ሙዚቃን ጋብዘን እንለያያለን ማለት ነው። ኢቢኤስ ሬጌና አፍሮቢት እንግዲህ የነበረን ጊዜ በዚሁ ሊጠናቀቅ ነው። አብራችሁን ስለነበራችሁ እናመሰግናለን። በሚቀጥለው ሳምንት ሌላ እንግዳ ይዘን መጠን እስክንጨዋወት ድረስ በሰላም ቆዩ። ራሳችሁን ጠብቁ፣ ተጠንቀቁ። ቦም ሻካላካ ኢቢኤስ ሬጌና አፍሮቢት። እኔ ራስ ብሩክ ነበርኩኝ። ሙሌ ከአንተን ጀምር።
ስፈራ ስቸር ቆይቼ አ አ ላሳያት ውስጥ ስሜቴን አ አ አ በፍቅር ባታስበኝስ አ አ ሚለኝን ስጋቴን ደፍሬው ጭንቀቴን ደስ አለው ልቤን ነገርኳት እሷም እንደኔ ፍቅር አላት ምወዳት ወዳኝ ተገኝታ እኔ ልቧ ፈቀደና ሰመረ ፍቅር ጸና።
በጣም ምን ነበረች እሷ ዘፈን?
ይህን ይመስላል። ልመርቃችሁ።
ልመርቃችሁ የማን ልመርቃችሁ እንጋብዛችኋለን። ሚሊ ደግሞ?
እኔ ዘንያ አራዳን ስጫወት አረብ ሀገር ሄዳ ምናምን ብዙ የተለያየ ሀገር ያሉ እህቶቻችን እኔ እዛ ሰርተው እዚህ ሀገር ላይ ሳንቲማቸውን ለሚያጠፉ ነው እንደዚህ ያልኩት። ዘንያ አራዳን የዘፈንኩት አረብ ሀገር ሄዳ አለፈላት ስለ ትረጨው ጀመረ ቱሪስት ይመስለኝ ነው የሚለው አራዳ ዘንያ አራዳ የሚለው ዘፈን። እና ብዙዎቹ አንዳንዶቹ comment ሰጡኝ፣ ምን አረገን እኛ እናት ወገኖቻችንን ቤተሰቦቻችንን ምናምን እያስተማርን ምናምን ያሉኝ አሉ የተወሰኑት እና ለነሱ ልጋብዛቸው ብዬ ነው።
በጣም አሪፍ ትክክለኛ መልእክት ነው።
አዎ። ቀን ያልፋል በዚያ አትከፊ፣ ቢያስከፋሽ ችለሽ ለፊ፣ ያለፈን ማን ሰምቶት ያውራ፣ ይከብዳል የአንቺስ መከራ፣ መከራው ምን ቢበዛብሽም ሰው እንጂ አምላክ አይጥልሽም።
መልካም ሳምንት። አብራችሁን ስለነበራችሁ እናመሰግናለን።
እሺ።